ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ዛሬ የማሳያችሁ ከኢትዮጵያ ንግድ ባንክ አካውንታችን ወደ ቴሌብር አካውንታችን እንዴት ገንዘብ ማስተላለፍ እንዳለብን በቀላሉ አሳያችኋለሁ ማለት ነው። ከዚህ በፊት እኔን ጨምሮ ብዙ ሰው ሲቸገር እንደነበር አስታውሳለሁ። ግን በጣም ቀላል ነው። Application ኑ ውስጥ ያሉ ናቸው። ለምሳሌ ይሄ የኢትዮጵያ ንግድ ባንክ አካውንቴ ነው ለእኔ። ከዛ በኋላ ምንድን ነው የምናደርገው? በቀጥታ transfer የሚለውን እነካለን ማለት ነው። Transfer ውስጥ transfer to CBE ብር wallet እና transfer to wallet የሚሉ አሉ። እኛ የምንጠቀመው ወደ ቴሌብር account የምንልክ ከሆነ ወይም ደግሞ ወደ ኤምፔሳም ይቻላል። Transfer to wallet የሚለውን እነካለን ማለት ነው። ከዛ በኋላ እንደምታዩት transfer to own ቴሌብር wallet ይላል። ወደዚች እናስተላልፋለን ማለት ነው። በቀላሉ እንደዚህ አድርገን amount ኡን remark ኡን ስናስገባለት ወደ ቴሌብር አካውንታችን ያስተላልፋል ማለት ነው። አሁን ማስተላለፍ ስላላስፈለገኝ ነው ለምሳሌ እኔ እንጂ ለምሳሌ 10 ብር ብለው ከዛ remark ለካርድ ልለው እችላለሁ፣ ለተለያየ ብዬ አስገባለሁ። Transaction በዚያ መሰረት ይመዘግበዋል። በነገራችን ላይ 15 ብር ይቆርጣል። እኔ 5 ብር transfer ለማድረግ እንዲሁ try ሳረግ ለ5 ብር 15 ብር ቆርጦኛል። 5 ብር ለማስተላለፍ ብዬ እኔ ለምሳሌ 15 ብር ቆርጦብኛል። ይሄ እንዴት ቴሌብር ማለት የኢትዮጵያ ንግድ ባንክ እንዳየው አላቅም፣ ግን እንደዚህ መሆን የለበትም። ከዛ በኋላ ቴሌብር አካውንታችን ጋር እንገባና ለምሳሌ እዚህ ጋር የኔ ቴሌብር account አለ። በዚህ ቁጥር password አስገባለትና ራሱ ከከፈተልኝ በኋላ transaction ኑ ምን እንደሚመስል፣ በነገራችን ላይ እዚህ incorrect ስለነበረ እሱን 127 sorry ብሎ ልኮልኛል። በጣም ፈጣን ነው ቴሌብር። እዚህ ላይ transaction detail ማየት እችላለሁ ማለት ነው። ከዛ በኋላ ለምሳሌ እኔ transaction record ኦችን ባሳያችሁ፣ አሁን ለምሳሌ እንደምታዩት transaction from bank to ቴሌብር 5 ብር፣ ለዚህ ነው 15 ብር ቆርጦኛል ያልኳችሁ እንደ ታክስ 3500። ይሄ ከቴሌብር ወጪ የተደረገ ነበር። ይሄን ወጪ ለማድረግ 3520 አስገብቼ ነበር። እሱም plus ብሎ ያስቀምጠዋል። በአንጻሩ ወጪ ከቴሌብር ስናረግ ግን minus ብሎ ያስቀምጠዋል ማለት ነው። Reward transaction ካለ ይህንን እዚህ ጋር ማየት ይቻላል። እኔ በአጋጣሚ ሁሉም ዜሮ ነው፣ የለኝም። በዚህ መሰረት ነው እንግዲህ እንትን የሚለው። Account balance ኣችንም እዚህ በነገራችን ላይ ተቀምጧል። ለምሳሌ income 3525 ነበረ። እዚህ ጋር እንደምታየው 3514 ክፍያ ተፈጽሟል። ከዛ total 11 አለ ቀሪ ሂሳባችን እዚህ ላይ። ከዛ ውጪ እዚህ ላይም ማወቅ ይቻላል። Balance ለምሳሌ እኔ 7 ብር ከ49 ያለ ብዙም ስለማልጠቀምበት እዚህ ላይ balance ማየት ይቻላል። እንደ ኪሴ የሚባል ከዚህ ከዳሽን ባንክ ጋር ያለ ትስስር ነው ይሄ። እሱ ላይም ያሉ አካውንቶች reward ካለ፣ እንደ ኪሴ ተቀማጭ ካለ እንደዚህ እንደዚህ አይነት እንትኖችንም እዚሁ ላይ ማየት ይቻላል። በነገራችን ላይ ቴሌብር ብዙ ቀላል የሆኑ አጠቃቀም ዘዴዎችን ይዞ የመጣ ፈጣን ኔትወርክ ያለው ነው። ሌሎች መረጃዎችን ይዤ በሌላ ጊዜ እመለሳለሁ። እስከዛው ከተመቻችሁ like አድርጉ። ከዚህ በኋላ ማንኛውም ሰው ከንግድ ባንክ ወደ ቴሌብር agent ጋር መሄድ የለበትም ማለት ነው። በራሱ ማስተላለፍ 15 ብር በላይ ነው። በነገራችን ላይ agent ጋር ብትሄዱ ብዙ ብር ነው የሚያስከፍሉ። ያም ሆኖ አስፈላጊ በሆኑ ጉዳዮች ላይ በቴሌብር የሚፈጸሙ ክፍያዎችን ከዛው ከንግድ ባንክ application ኣችሁ በቀጥታ በራሳችሁ እንድትከፍሉ ድጋሚ ለማሳየት ያክል እንደው remind ላርጋችሁ። ምንድነው application ኑ ጋር እንደገባን transfer እንላለን። Transfer እንደገባን transfer to wallet እንላለን። ከዛ በኋላ transfer to own ቴሌብር account ወይም ደግሞ ኤምፔሳም ከሆነ transfer to ኤምፔሳ በሚል፣ ለምሳሌ እኔ እዚህ ጋር 392 ብር account አለ። I don't know ምን፣ okay፣ ከዚህ ከእንትን ላይ ነው መሰል ከአንደኛው ቁጥሬ ላይ ወደ ኤምፔሳም ይቻላል ማለት ነው። በዚህ መልክ transfer ማድረግ ይቻላል ማለት ነው። I hope ብዙ ነገር ያግዛችኋል ብዬ አስባለሁ። ስለተከታተላችሁኝ አመሰግናለሁ። Subscribe በማድረግ አንዳንድ ጠቃሚ የሆኑ መረጃዎች በቶሎ እንዲደርሷችሁ notification ኗን በማድረግ መጠቀም ትችላላችሁ። እናመሰግናለን። ሳራ ሚዲያ ነበር።